5,000 የኢትዮጵያውያን ዶክተሮች የስራ ውላቸው ሊቋረጥ ነው። በአሜሪካ አንድ እንቁላል እስከ 100 ብር እየተሸጠ ይገኛል። ሰላም ሰላም የኢትዮ ስቶክ ሚዲያ ቤተሰቦች፣ ዛሬ ሁለት ርዕሰ ጉዳዮች እናያለን። የመጀመሪያው ዩሴድ የአሜሪካ የእርዳታ ድርጅት መዘጋቱን ተከትሎ በኢትዮጵያ 5,000 ዶክተሮች የስራ ውላቸው እንዲቋረጥ ትዕዛዝ መቅረቡና በአሜሪካ ባለው የኑሮ ውድነት እንቁላል ዋጋው ከዕለት ተዕለት እየጨመረ መሆኑን እናያለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ ፕሮግራሙ እንሂድ። ከሰኔ ወር ወዲህ ለመጀመሪያ ጊዜ የአሜሪካ የዋጋ ግሽበት በ3% ጨምሯል። የጥር የዋጋ ጭማሪ ለበርካታ ጊዜያት በተደጋጋሚ ለሚገዙ እቃዎችና አገልግሎት የጨመረ ሲሆን ይህም የዋጋ ግሽበቱን ወደ ተቃራኒው አቅጣጫና ካለፈው ዓመት ሰኔ ወር ጀምሮ ወደ ከፍተኛ ደረጃ ከፍ እንዲል አድርጎታል። ረቡዕ በወጣው የሰራተኛ ስታቲስቲክስ ቢሮ የቅርብ ጊዜ ሸማቾች የዋጋ መረጃ ጠቋሚ መረጃ መሰረት ሸማቾች ዋጋ ከታህሳስ ወር በ0.5% ጨምሯል። ከነሐሴ 2023 ወዲህ በጣም ፈጣን እንደሆነ ተናግሯል። የምጣኔ ሀብት ባለሙያዎች የረቡዕ ዘገባ በመጠኑ ቢሆን የማያስደስት እንደመሆኑ ገምተው ነበር። ይህም ከታህሳስ ወር ጀምሮ ካለው አሃዝ ምንም አይነት ልዩነት አላሳየም። ይልቁንም የጃንዋሪ መረጃው በየቦታው ሞቅ ያለ ነበር። አሜሪካውያን አሁንም የኑሮ ውድነቱ እየተባባሰ ባለበት በዚህ ወቅት ፌዴሬሽኑ የዋጋ ግሽበትን ማየት ይፈልጋል እና ፕሬዚዳንት ዶናልድ ትራምፕ ጥብቅ ታሪፎች እና ሌሎች የዋጋ እርምጃዎች ላይ የሚያሳድረው ተጽዕኖ ጥርጣሬ እየፈጠረ ይገኛል። የኤፍደብሊው ቦንድስ ዋና ኢኮኖሚስት የሆኑት ክሪስ ራፒክ ረቡዕ ጠዋት በታተመው ብሎግ ላይ ረዥም ብሔራዊ የዋጋ ግሽበት ተጠቃሚዎች፣ ንግዶችና ባለሀብቶች ገና አላበቃም ይላሉ። ዛሬ የፌዴራል ሪዘርቭ ባለስልጣናት ዜና ሁሉም መጥፎ ነው፣ ነገር ግን በጥር ወር ፈጣን ትንንሽ ዋጋን የሚጨምር አንዳንድ ወቅታዊ ሁኔታዎች ሊኖሩ ይችላሉ ሲል ዘግቧል። የዋጋ ግሽበቱን የቅርብ ጊዜውን ትርፍ አስቀርቷል እና ከፍተኛ የወለድ ምጣኔ ሊያስከትል ይችላል በሚል የባለሀብቶች ስጋት የአሜሪካ አክሲዮኖች ረቡዕ ቀን እንዲወድቁ አድርጓል። በመክፈቻ ደውል ወደ 395 ነጥብ ዝቅ ብሏል። S&P 500 1% ቀንሷል እና ናስዳክ ኮምፖዚት በ1.1 ቀንሷል። ከተጠበቀው በላይ ሞቃታማው አሃዝ የ10 ዓመት የግምጃ ቤት ምጣኔ እስከ 4.6% ከፍ እንዲል አድርጎታል። በጣም ፈጣን የእንቁላል ዋጋ ንረት በ10 ዓመታት ውስጥ ታይቶ በማይታወቅ ዋጋ እየጨመረ ይገኛል። ኦማሃ እንደተናገረው ዩናይትድ ስቴትስ የማያቋርጥ የአቪዬሽን flu ወረርሽኝ ሲታገል የእንቁላል ዋጋ ከፍተኛ ደረጃ ላይ ደርሷል። ነገር ግን ረቡዕ የመንግስት መረጃ ከመግለጹ በፊት እንቁላሎች በጣም ውድና አልፎ አልፎ ለማግኘት አስቸጋሪ እንደሆኑ ደንበኞች እየተናገሩ ይገኛሉ። በቅርቡ በወጣው ወርሃዊ የሸማቾች የዋጋ መረጃ ጠቋሚ መሰረት በአሜሪካ ከተሞች የ10 ክፍል ኤ እንቁላል አማካኝ ዋጋ በጥር ወር 4.9 ዶላር ደርሷል። ይህም በነሐሴ 2023 ዝቅተኛው የ2.04 ዶላር በእጥፍ በመጨመር እና ከ2 ዓመት በፊት ከተመዘገበው የ4.82 ቀዳሚ ሪከርድ በልጧል። የምግብ ዋጋ መጨመር ሁለት ሶስተኛ የሚሆነው በእንቁላል ዋጋ ምክንያት ሲሆን ይህም በ2015 አገሪቱ ካለፈው የወፍ ጉንፋን ወረርሽኝ በኋላ ከፍተኛ ጭማሪ አሳይቷል። ካለፈው ወር ወጪ የአሜሪካ የሰራተኛ ስታቲስቲክስ ቢሮ እንደዘገበው ይህ በእርግጥ ብሔራዊ አማካኝ ነው። አንዳንድ ምግብ ቤቶች ለአንድ ካርቶን እንቁላል $10 ወይም ከዛ በላይ ያስከፍላሉ። በተጨማሪም እንደ ጓዳ ነፃና ኦርጋኒክ እንቁላሎች ያሉ ለየት ያሉ እንቁላሎች ዋጋቸው በጣም ውድ እንደሆነ ተገልጿል። የእንቁላል ዋጋ መቼ እንደሚቀንስ መገመት አይቻልም። በቅርቡ ምንም እፎይታ አይኖርም። በበዓላት ሁሉ ከፍተኛ ፍላጎት ምክንያት የእንቁላል ዋጋ በአብዛኛው ፋሲካ አካባቢ ይጨምራል። ተጨማሪም ዩኤስ የግብርና ዲፓርትመንት ዘንድሮ የእንቁላል ወጪ ምናልባት በ20% ሊጨምር እንደሚችል ባለፈው ወር ተንብዮ ነበር። ደንበኞች እንቁላልን መግዛት ቢችሉም አልፎ አልፎ የማግኘት ችግር ሊገጥማቸው ይችላል። ደንበኞቻቸው በአንድ ሊገዙት በሚችሉ የካርቶን መጠን ላይ ታክስ እና እገዳ ተጥሎባቸዋል እና አንዳንድ ቸርቻሪዎች መደርደሪያቸውን ለማቆየት እየታገሉ ይገኛሉ። የኢንሳል ገበያው ባለቤት ጆ ትሪምፕል መደርደሪያዎቹ በአብዛኛው 25% ያህል ብቻ የተሞሉ ናቸው፣ ምክንያቱም ከአቅራቢዎች የሚያገኛቸው እንቁላሎች በሙሉ ለመቀበል አዳጋች ስለሆነበት ነው። ትሪምፕል መደርደሪያውን እስክታይ ድረስ ያላሰብከው ነገር ነው እና ባዶ ሊሆን ይችላል ይላል። ወተት ይኖራል ተብሎ በሚገመተው ልክ እንቁላሎች ይኖራሉ ተብሎ ይጠበቃል። ቅዳሜ ጠዋት ሰዎች ሌላ የሚበሉት ነገር ለማዳን አይወጡም። ስለዚህ በግሮሰሪ ውስጥ ማግኘቱ አስፈላጊ ነው። ይመኙታል። በቅዳሜ ማለዳ ላይ የተከተፉ ወይም በጣም ቀላል የሆኑ እንቁላሎችን ይመርጣል። የወፍ ጉንፋን ወረርሽኝ በእንቁላል ዋጋ ንረት ላይ ከፍተኛ ሚና ተጫውቷል። የእንቁላሎች ዋጋ መጨመር ዋነኛ መንስኤ የ avian flu ወረርሽኝ ነው። በሽታው እንዳይስፋፋ ለመከላከል በእርሻ ቦታ ቫይረሱ በተገኘበት ጊዜ መንጋ በሙሉ ተገልሏል። በሚሊዮን የሚቆጠሩ ወፎች በትልልቅ የእንቁላል እርሻዎች ውስጥ ሊቀመጡ ይችላሉ። ስለዚህ አንድ ነጠላ ኢንፌክሽን የእንቁላል አቅርቦት ሊያስተጓጉል ይችላል። ወረርሽኙ ከጀመረበት ጊዜ አንስቶ 158 ሚሊዮን የሚጠጉ ወፎች ተገድለዋል። የወፍ ጉንፋን ቫይረስ ስርጭትን ለመግታት የግብርና ዲፓርትመንት እንደዘገበው በታህሳስ ወር ከ18 ሚሊዮን በላይ ወፎች መገደላቸውና ባለፈው ወር ከ23 ሚሊዮን በላይ ወፎች ተገድለዋል። ለስጋ ያደጉት ቱርክ ዶሮዎች በእነዚያ ቁጥር ውስጥ ተካተዋል። ይሁን እንጂ ብዙዎቹ እንቁላል የሚጥሉ ዶሮዎች ነበሩ። ጎተራዎች ለማጽዳት፣ ሬሳውን ለመጣልና ትኩስ ወፎችን ለማርባት ብዙ ጊዜ ስለሚወስድ በእርሻ ቦታ ላይ የሚያስከትል ወረርሽኝ ብዙ ጊዜ ሊወስድ ይችላል። ብዙ ንግዶች በዓመቱ መጀመሪያ ላይ የዋጋ ማስተካከያ ስለሚያደርጉ የ January CPI ሪፖርት ትንሽ ሞቃት ሊሆን ይችላል። በሌላ በኩል የረቡዕ ዘገባው በአጠቃላይ ትኩስ ነበር። CPI በተደጋጋሚ ለሚገዙ ዕቃዎች እና አገልግሎት የዋጋ ለውጦችን ይከታተላል እና ባለፈው ወር በአብዛኞቹ ምድቦች ጭማሪ አሳይቷል። የምግብና የኃይል ወጪዎች ከፍተኛ ሆነው ቆይቷል። ይህ በተለይ በከፍተኛ የዋጋ ጭማሪ ላጋጠማቸውና አደገኛ በሆነ የኤቪያን ጉንፋን ምክንያት ከፍተኛ እጥረት ላጋጠማቸው እንቁላሎች ትክክለኛ ነው። የእንቁላል ዋጋ በታህሳስ እና በጥር መካከል በ15.2% ጨምሯል። እነዚህ በዚህ ዓመት 53% ጨምሯል። ከሰኔ 2018 ጀምሮ በከፍተኛ ደረጃ በሽታ አምጪ የሆነው የኤቪያን ኢንፍሉዌንዛ ወረርሽኝ በመባባሱ ምክንያት ዋጋው በ18.3% ሲያሻቅብ ያ index ከፍተኛ ወርሃዊ ጭማሪ አሳይቷል። ከታህሳስ ወር ጀምሮ የግሮሰሪ ዋጋ በ0.5% ጨምሯል። ይህም በ2 ዓመታት ውስጥ በጣም ፈጣን ወርሃዊ ጭማሪ ነው። በ BLS መሰረት የዚህ ጭማሪ ሁለት ሶስተኛው በእንቁላል index ምክንያት ነው። እንደ ፋክትሴት የጋራ ስምምነት ግምት የኢኮኖሚክስ ባለሙያዎች ከታህሳስ ወር ጀምሮ የዋጋ ግሽበት በ0.3% እንደሚጨምር ገምተው ዓመታዊ መጠኑ 2.9% እንደሚይዝ ገምተዋል። ምግብና ኤነርጂ በጣም ያልተረጋጋና በተለያዩ ምክንያቶች ተጽዕኖ ሊኖረው ይችላል። የአየር ሁኔታ ህመም፣ የአቅርቦት ሰንሰለት ጉዳዮችና የዓለም አቀፍ ግጭቶች በታችኛው የዋጋ ግሽበት ላይ ያለውን እድገት ለመለካት ኢኮኖሚስቶች ምግብና ጉልበት የሚያጨምር የ CPI core index ይጠቀማሉ። በጥር ወር core ጨምሯል። በየወሩ በ0.4 ጨምሯል። ዓመታዊ መጠኑም ከ3.2% ወደ 3.3 ከፍ ብለዋል። ነገር ግን በኒው ኢንግላንድ ዩኒቨርሲቲ የምጣኔ ሀብት ባለሙያ እና ረዳት ፕሮፌሰር ኦክ ማይኮ እንዳሉት core ላለፉት 8 ወራት በ3 በመቶ እና በ3.3% መካከል ይገኛል። ማይኮ ለሲኤንኤን እንደተናገሩ ለፌዴሬሽን የተደበላለቀ ስሜት ያለበት ይመስላል። ምንም እንኳን ብዙዎቹ እነዚህ መሰረታዊ ምድቦች እያደጉ ቢሄዱም በአጠቃላይ የተረጋጋ ይመስላል። የመጠለያ ዋጋ ንረት፣ የመኖሪያ ቤቶች ዋጋ ለውጥ መለኪያ ምንም እንኳን አሻሚና ዘግይቶ ቢሆኑም መሰረቱ በተለይ አጣብቂኝና ግትር አድርጎታል። በቫንጋርድ ከፍተኛ አሜሪካ ኢኮኖሚስት የሆኑት ጆሽ ሄርት እንዳሉት የቤት ዋጋ ባለፈው ወር በ0.4% በታህሳስ ወር ከነበረው 0.3% ጨምሯል። ነገር ግን ግኝቶቹ በዋነኛ የተነሱት በቤት ኢንሹራንስ ላይ ከፍተኛ ጭማሪና ከቤት ራቅ በመኖሪያ በሁለት ምድቦች ውስጥ በተለምዶ የማይገመቱ ናቸው። ይሁን እንጂ የመጠለያ ዋጋ ግሽበት በየዓመቱ የበለጠ እየቀዘቀዘ ወደ 4.4% ዝቅ ብሏል። ይህም የ3 ዓመት ዝቅተኛ ነበር። እንደ አውሮፓ አቆጣጠር በ2022 ወደ 40 ዓመት ከፍ ካለ በኋላ የዋጋ ግሽበት በከፍተኛ ሁኔታ ቀንሷል። ወረርሽኙ ከመከሰቱ ከ10 ዓመታት በፊት የአሜሪካ ካለመዱት ውጭ አሁን በፍጥነት እየጨመረ በመምጣቱ ትራምፕን የሚያጋጥሙ ችግሮች ጎላ ብለው ታይቷል። ወርሃዊ ስታቲስቲክስ ተለዋዋጭ ሊሆን ቢችልም አሁን ያለው አካሄድ በዚህ ዓመት ማዕከላዊ ባንክ ከጎን ሊያቆየው እንደሚችል ኢኮኖሚስቶች አስጠንቅቀዋል። ይህ የሚያመለክተው ሁለቱም ድርጅቶችና ሸማቾች ከፍተኛ የወለድ ተመኖች መክፈላቸው እንደሚቀጥሉ ነው። ትራምፕ ደግሞ ያንን ማየት አይፈልጉም። ይህ ከሚመጡ ታሪፎች ጋር የሚጣጣም ስለሆነ የወለድ ተመኖች መቀነስ አለባቸው። አሜሪካን ነው እናስወንጭፍና ተንከባላይ CPI ከመውጣቱ በፊት ትራምፕ ሮብ ላይ በትረስት 3 መድረክ ላይ ልጥፍ አድርጓል። የዋይት ሀውስ ብሔራዊ ኢኮኖሚክ ምክር ቤት ዳይሬክተር ኬቨን ሀሴት ለሲኤንኤን ፊል ማቲንግ ረቡዕ ዕለት እንደተናገሩት የትራምፕ አስተያየቶች የፌዴሬሽኑን መንጋጋ ከማድረግ ይልቅ ስለ አስተዳደሩ ኢኮኖሚያዊ እርምጃዎች የበለጠ ቢነጋገሩ የተሻለ ነው ይላሉ። ፕሬዚዳንት ትራምፕ የማክሮ ኢኮኖሚ ፖሊሲዎች ቀድሞውኑም እየሰሩ ናቸው። በቅርቡ የ10 ዓመት የግምጃ ቤት መረጃ ማሽቆልቆል አመልክቷል። ነገር ግን የረቡዕ ሞቅ ያለ የዋጋ ግሽበት ዜና የ10 ዓመት የግምጃ ቤት ምጣኔ ከፍ እንዲል አድርጎታል። የዋጋ ግሽበቱን መፋጠን የባይደን አስተዳደር እንደሆነ የገለጹት ሀሴት የትራምፕ አስተዳደር የአቅርቦቱን ጎን፣ የግብር ቅነሳ፣ የቁጥጥር እርምጃዎችና የሀገር ውስጥ ቁፋሮች ለማስፋፋት ያለው ፍላጎት ውጭን በቁጥጥር ስር ከማዋል በተጨማሪ ዋጋን የበለጠ ዝቅ ሊያደርግ ይችላል። በተጨማሪ የትራምፕ መንግስት በቅርቡ የእንቁላል ዋጋን ለመገደብ ጥረቶች እንደሚያደርግ በትክክል አስታውቋል። ሆኖም ሌሎች አስፈላጊ አስተዳደር እርምጃዎች የዋጋ ጭማሪ ሊያደርጉ እንደሚችሉ ኢኮኖሚስቶች ያስጠነቅቃሉ። ትራምፕ የታሪፍ ሀሳብ የአሜሪካን ኢኮኖሚ እድገት እንቅፋት እንደሚሆን እና የዋጋ ግሽበትን እንደሚያድስ ለአብዛኞቹ ኢኮኖሚስቶች ይስማማሉ። የዋልፍ ምርምር ዋና ኢኮኖሚስት ስቴፈን ሮት ለሲኤንኤን እንደተናገሩት በታሪፍ አጀንዳ ውስጥም ምንም ነገር ለተጠቃሚዎች የዋጋ ቅናሽ አያመጣም። የፌዴራል ሪዘርቭ ጥቂት እና ውጤታማ ባልሆኑ ሁኔታዎች እየጨመረ የመጣውን የዋጋ ንረት፣ የዋጋ ግሽበትና ኢኮኖሚ ልማት ለመቀዝቀዝ ለመዋጋት የሚረዱ መሳሪያዎች ገዳይ ጥምረት ሆኖ ቀጥሏል። በሌላ ዜና ደግሞ የዩኤስ እርዳታ በመታገዱ በኢትዮጵያ ከ5,000 በላይ የጤና ባለሙያዎች ስራቸውን ያጣሉ የሚል ዘገባ በምናይበት ጊዜ የጤና ጥበቃ ሚኒስቴር ከዩኤስአይዲ እና ከዩኤስ የበሽታ መቆጣጠሪያና መከላከያ ማዕከል CDC የሚከፈለውን ስራ እና ክፍያ እንዲያቆም ታዟል። 5,000 የጤና ሴክተር ሰራተኞች የማቋረጥ ትዕዛዝ የተሰጣቸው የዩናይትድ ስቴትስ መንግስት በፕሮግራሙ ስር ያሉ ሁሉም እርዳታዎች በ January 24 2025 እንደሚታገዱ ካስታወቀ በኋላ ነው። በ CDC እና በዩኤስአይዲ ድጋፍ የተቀጠሩ ሰራተኞች ለክልል ጤና ቢሮዎች በተላከ ደብዳቤና በጤና ጥበቃ ሚኒስትር ዴኤታ አቶ ደረጀ ዱጉማ MD ፎርሙላ ፊርማ ውላቸው እንዲቋረጥ ታዟል። ይህም ምርጫ በሕክምና ዘርፍ እንዴት እንደሚጎዳ አቶ ደረጀ ስጋታቸውን ገልጸዋል። ከ5,000 በላይ ሰራተኞች ተጎድተዋል ሲሉ አቶ ደረጀ አብራርተዋል። አብዛኞቹ ከ15 እስከ 20 ዓመታት ውስጥ በዘርፉ ልምድ ያላቸው ከኤችአይቪ ጋር በተያያዙ አገልግሎቶች ላይ ያተኮሩ ናቸው። በድንገት መውጣታቸው ጠቃሚ የጤና ፕሮግራም እንዲስተጓጉል ያደርጋል። መፍትሄ ለመፈለግና የወሳኝ አገልግሎት ቀጣይነት ለማረጋገጥ ውይይቱ እየተካሄደ መሆኑን ሚኒስትሩ አምኗል። እነዚህ ሰራተኞች ለመርዳትና ለማድረግ ከመንግስት ጋር እየተሰራ ነው። ዩናይትድ ስቴትስ ሀሳቡን ከቀየረች እናስተካክላለን። ነገር ግን ድጋፉ እንደገና ካልተጀመረ ሌሎች አማራጮች ማግኘት አለብን። ዩኤስአይዲ የራሱን የሰራተኞች ኮንትራት ማቋረጥ እንደሚችል ጠቁመው፣ ነገር ግን የጤና ጥበቃ ሚኒስቴር በሲዲሲ የገንዘብ ድጋፍ የሚደረግላቸው ሰራተኞች በቀጥታ ይቆጣጠራል። የተጎዱትን ሰራተኞች ትክክለኛ ቁጥር ለመወሰን መረጃ እየሰበሰበ ነው። ነገር ግን ሁሉም በዓመታት ኮንትራታቸው ውስጥ ናቸው። በሺዎች የሚቆጠሩ ልምድ ያካበቱ የጤና ባለሙያዎች ከስራ መባረር በተለይ ከኤችአይቪ ሕክምናና መከላከል ጋር የተያያዙ አገልግሎት አደጋ ሊጥል እንደሚችል የጤና ጥበቃ ሚኒስቴር አስታውቋል። አቶ ደረጀ ጉዳዩ በዚህ ከቀጠለ አስፈላጊ መድኃኒቶች ማግኘት ሊቆም ይችላል። ይህ ከቀጠለ የበለጠ ከባድ ምርጫዎች ማድረግ ሊኖርብን ይችላል። በቦርድ ደረጃ የዓለም ጤና ድርጅት በዚህ ጉዳይ ላይ ከአፍሪካ ሀገራት ጋር እየተወያየ ቢሆንም በተጨማሪም መንግስት እንዲተባበርና አገልግሎት መቆራረጥ እንዲቀንስ አሳውቀናል ሲሉ አቶ ደረጀ ተናግሯል። ሚኒስትሩ ችግሩ ቢኖሩትም ጉዳቱን ለመቀነስ እያደገ ያለውን ቁርጠኝነት አቶ ደረጀ አጽንኦት ሰጥተዋል። በአቅማችን ውስንነት አገልግሎቶችን ለማስቀጠል የተቻለንን ጥረት እናደርጋለን። የበሽታዎች ዳግም ማነቃቃት መከላከል ዋናው ዓላማ ነው። ትራምፕ አስተዳደር በኤሎን ማስክ የመንግስት ቅልጥፍና ዲፓርትመንት ዶጅ መሪነት የዩኤስአይዲን የመዝጋት ሂደቱ በቅርቡ ጀምሯል። ይህም እርምጃ ብዙ ከፍተኛ ሰራተኞች ማገድና ሰራተኞች ከዋሽንግተን ዲሲ ዋና መስሪያ ቤት ማስወጣትን ያካትታል። ራሱን የኤጀንሲው ተጠባባቂ ኃላፊ አድርጎ የሾመ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እንደተናገሩ ዩኤስአይዲ ስራዎች ከብሔራዊ ፖሊሲዎች ጋር በተደጋጋሚ ይጋጫሉ። ዩኤስአይዲ በ23 የበጀት ዓመት 72 ቢሊዮን ዶላር እርዳታ ማድረጉን ከግምት ውስጥ በማስገባት ይህ ውሳኔ እንደተወሰነ ይገምታል። ነገር ግን ተቺዎች ይህ እገዳ ህገወጥ እንደሆነ ዓለም አቀፍ የሰብአዊ እርዳታዎች አደጋ ላይ ይጥላል ሲሉ ይከራከራሉ። ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስላል። በቀጣይ ተመሳሳይ የሆኑ ቢዝነስና ኢኮኖሚያዊ ጉዳዮች ላይ እስከምንገናኝ ሰላም። Like፣ share፣ subscribe ማድረግ እንዳይረሳ።